ስምዓኒ ጽድቅየ የሚለው ጸሎት ላለመሰማት እንቅፋት የሆኑ ነገሮችን ቅዱስ ዳዊት በዚህ ውስጥ አካቶ ይናገራል። እግዚአብሔር የሚሰማው ጸሎት ምን አይነት እንደሆነም በዚህ የተካተተ ነው። አንደኛው ስምዓኒ ጽድቅየ፣ ጽድቄን ስማኝ ይላል። የሚሰማ አፍ አይደለም፣ ጽድቅ ነው የሚሰማው። ነቢዩ እየተናገረ ያለው ይሄ ነው። የቅዱስ ዳዊት ጸሎቱ ተሰምቶለታል። ጸሎትን የጸሎት በር ከፋቹ ወይም ለተጸለየ ጸሎት ለተለመነ ልመና በር ከፋቹ ነው የሚያገለግለው ምንድነው? ጽድቅ ነው። ጽድቅ ማለት እውነት ማለት ነው። እውነት ለጸሎት በር ነው። ጸሎት ወደ እግዚአብሔር ፊት እንዲያርግ የሚያደርገው መሰላሉ፣ የጸሎት መሰላሉ ጽድቅ ነው እና ቅዱስ ዳዊት ጸሎቴን ስማኝ ከማለቱ ይልቅ ምን አለ? ጽድቄን ስማኝ አለ። ጸሎት የሚሰማው በጽድቅ ስለሆነ፣ ስለዚህ ጽድቅ አሁን ሰው ብዙ ጊዜ የሚጸልየው ጸሎት እግዚአብሔር መልስ የማይሰጥባቸው ምክንያቶች አሉት። ጊዜው ገና ስለሆነ የማይሰጣቸው መልስ የማይሰጣቸው ጸሎቶች አሉ፣ እስከ ጊዜ ግብሩ የሚቆዩ እግዚአብሔር ለስራ ጊዜ አለውና ማለት ነው። ከዚያ ውጭ ግን የማይገባ ልመና ሆነው የማይገባ ሰውየው ትክክለኛ ሰው ቢሆንም እንኳን ልመናው ግን ትክክል ያልሆነ ከሆነ ያንን ላይሰማው ይችላል። ሶስተኛ ደግሞ ጸሎት እንዳይሰማው የሚያደርገው ጽድቅ የለሽነት ነው። ጽድቅ የሌለው ሕይወት ጸሎት እንዳይሰማ ያደርጋል። ለምን ስትሉ ጸሎት መስዋዕት ነው። መስዋዕት ንጽህናን ይፈልጋል። ደጋግመን እንደምናነባው የእግዚአብሔር መስዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር መስዋዕቱ የተሰበረ ልብ ነው ይላል መዝሙር 50 ላይ ቅዱስ ዳዊት ሲናገር የእግዚአብሔር መስዋዕቱ መንፈስ ልብ፣ የተሰበረ ልብ ማለት ትሁት ሰብእና ቅን ሕሊና ያለው ልብ ነው። ልበ ትሑተ ወየዋህ ይሜንን እግዚአብሔር፣ እግዚአብሔር ትሁት ልቡናን ትሁት ሰብእናን አይንቅም ብሎ ይናገራል። እና ጸሎት እንዲሰማ የሚያደርገው ምንድን ነው? ጸሎት መስዋዕት ነው። ወወሀቦ ለልዑል ጸሎተከ ይላል። ለልዑል መስዋዕት ጸሎትህን ምን አለ ይላል? አቅርብለት። ሡዕ መስዋዕተ ጽድቅ፣ የእውነት መስዋዕትን ሰዋ ይላል። ወሀቦ ለልዑል ጸሎተከ፣ ጸሎትን መስዋዕት ብሎ ይጠራዋል። መዝሙር 48 ላይ ጸሎትን እግዚአብሔር መስዋዕት ብሎ ይጠራዋል። ስለዚህ እግዚአብሔር ካህናት በንጽህና ሆነው ጸሎት መስዋዕት ማቅረብ እንደሚገባቸው ሁሉ ወደ ቤተ መቅደስ የሚገቡ ካህናት 3 ቀን ከሴት የተለዩ ወይም ከስጋዊ ግብር ተለይተው የቆዩ መሆን አለባቸው። ወደ ቅዱስ ቁርባን የሚቀርብ ሰው እንደዚሁ ከስጋዊ ግብር ከ3 ቀን በፊት ይከለከላል። ሰውነቱን ከ18 ሰዓት በፊት ይታጠባል። ኃጢአቱን ይናዘዛል። በውስጥም በውጭም ካለ ጉድፍ ነጽቶ ያቀረቡት መስዋዕት ተቀባይነት አለው ማለት ነው። ስለዚህ መስዋዕት የሚባለው አንዱ ስጋ ወደሙ ነው። መስዋዕት የሚባለው በብሉይ ኪዳን በጉ ፍየሉ ነበረ። አሁን ግን የእሱ መስዋዕትነት ቀርቶ በሐዲስ ኪዳን የጸሎት መስዋዕትነት መጥቷል። ስለዚህ ጸሎት መስዋዕት ሆኖ እንዲያርግ ውሳጣዊም አፍአዊም ንጽህና ያስፈልገዋል። ውሳጣዊ ለጸሎት የተለየ ልብስ ያስፈልጋል። ካልታጣ በስተቀር ተኝተን ባደርንበት ልብስ አይጸለይም። ለቤተ ክርስቲያን አንድ ልብስ ያስፈልጋል፣ ለቤት አንድ ልብስ። ሰው ምንም ድሃ ቢሆን ቢያንስ ሁለት ልብስ ይኑረው ነው የሚባለው። አንዱ ለቤተ ክርስቲያን፣ አንዱ ከቤት ማለት ነው። ስለዚህ ለጸሎት የምንቆምበት ልብስ የተለየ መሆን አለበት። እናታችን ሐናም ልብስ የሌለ ሆኖ ነው እንጂ ቤተ እግዚአብሔር ይሄድ ነበር ስትል ዘማዊቷ እኔ ብዙ ልብስ አለልሽ እኮ ስትላት፣ አይ ያንቺ በዝሙት የተሰበሰበ ነው፣ በዝሙት ዋጋ የተሰበሰበ ልብስ ስለሆነ ያንን ለብሼ ብጸልይ እግዚአብሔር አይሰማኝም ይላል። እግዚአብሔር እጅግ የእኛን ፍቅር ከሚለካባቸው ነገሮች አንዱ ጥንቁቅነት ነው። ስለ እያንዳንዱ ነገር አሁን በዚህ በሰውነታችን ላይ ክፍተት እንዳይታይ፣ እግራችን ተጋልጦ በቤተ ክርስቲያን ውስጥ እንዳይቆም፣ ሰውነታችን ምንም ከአንገታችን በላይና ከእግራችን ጫማ ከእጃችን ከዚህ ውጪ እንዲራቆት አይፈቀድም። ሌላው ቀርቶ እጅያው ጉርድ ሸሚዝ እንኳን ተለብሶ ቤተ እግዚአብሔር አይመጣም። እጅያው ጉርድ ሸሚዝ እስከዚህ እስከ ክንድ የሚሆን ማለት ነው። በጣም የደነቀኝ ግን ዛሬ አንዳንዶቹ ሰባኪያን ለብሰውም እየሰበኩበት ነው። ይሄ ነውር ነው። በፍትህ መንፈሳዊ 23ኛው አንቀጽ ላይ ተቀምጧል። ቆማ የአናጺ ልብስ አትልበስ ይላል። የአናጺ ልብስ አናጺ ነው እንደዚህ የሚለብሰው ግማሽ እጅዬ፣ ለምን ምስማር እንዳይዝበት ምስማር ይዞ እንዳያስቀረው ማለት። የአናጺ ልብስ አትልበስ ማለት ግማሽ ልብስም ትርጉም አለው። ደግሞ ንፉቀ ልብ ያለ መሆን አረቦን ነው። ባለ ግማሽ ልብ አትሁን ማለት ነው። ግማሽ ልብ አትሁን። የግማሽ እጅ ማለት ልቡ የተከፈለ ማለት ነው። እግዚአብሔርም ሰይጣንም የሚል ማለት ነው። አዋጥቶ የሚኖር እንደዚህ አይኮንም። ስለዚህ እግዚአብሔር የሚፈልገው እኛ ብንጋለጥ ብንገለጥ ወይም ብንለብስ ባንለብስ ለእግዚአብሔር ቸግሮት አይደለም። ጥንቃቄያችን ያያል። ለሱ የምንሰጠውን ዋጋ ያያል። ማክበራችንን ያውቃል። እግዚአብሔር መከበር ወዴት አለ? እግዚአብሔር የሚፈልገው አለ። መፈራት፣ መከበር፣ መታፈር። ይሄን እግዚአብሔር ይፈልጋል። ይሄ ለእግዚአብሔር ብቻ ሳይሆን ከሱ በታች ለሆኑ ለካህናትም የሰጣቸው አንድ ካህን ለካህናትም ይነገር ነበር። ለእናንተ ነገርኳችሁ፣ ብትሰሙት እንግዲህ ምን ችግር አለው ከወጣ ዘንድ እንጂ ለካህናት ትምህርት የሚሰጥ ነው። አንድ ካህን በምእመናን መካከል ሊኖሩት የሚገባቸው ሶስት ነገሮች መታፈር፣ መከበርና ምንድነው መፈራት ነው። መታፈር ቢያንስ እንኳን አባቴ ያዩኛል ማለት አለበት፣ ኃጢአት ሲሰራ ማለት ነው። ንስሐ አባቱን ወይም ካህናትን ማፈር አለበት። ከካህናት ፊት እንደዚያ ሊል አይገባም። አሁን እናንተ እኮ እኛን አታፍሩም እኮ፣ በጣም ይገርመኛል። ትራንስፖርት ውስጥ እንደዚህ ይታዘባለሁ እኔ፣ ምንም አያፍርም ካህናት፣ ከቁም ነገርም አይቆጥረንም። የኃጢአት ወሬ ሲያወራ ከካህናት መሃል እንዲሁ ቢያንስ ከአባቶች መሃል እንዲህ አይባልም እንኳን አይልም። እና መታፈር ቀርቷል፣ መፈራትም የለም። ኧረ አባቶችን ይከፋቸዋል፣ ካህናትን ይከፋቸዋል አይባልም በእውነቱ ማለት ነው። እንረገማለን፣ እግዚአብሔር ይቀየመናል፣ የለም። እና መታፈር መከበር አለበት። መከበር የታዘዘው መፈጸም አለበት። መፈራት ያንን ባይፈጽሙ፣ አሁን ለምሳሌ እኔ እናንተ ንስሐ ልጅ አልሆንም ቢል አሁን አንድ አባት ምን ይባል? ቶ እንትን ዮሐንስ እጄ ይዛለሁ ወይም ቂርቆስ እሄዳለሁ ለራስህ ስትል ብሎ ጭልጥ ነው። እንደዚህ አሁን አለ። እኔ ከዚህ በኋላ እናንተ ልጆች አይደላችሁም ቢል አንድ አባት ጉዳይ ሂድ ነው የሚለው ሰው ማለት ነው። መታፈር፣ መፈራት፣ መከበር የለም። አባቶች ተናግረው መሰማት በፍጹም የለም። በፍጹም በምርጫችን የምንኖር ሆነናል። እኛ የመረጥነውን እናደርጋለን ማለት ነው። የመረጥነውን ሰምተን ለዚያ ታዘን ያልመረጥነውን ማለት ነው። አባት በአባትነቱ የሚደመጥበት ጊዜ ፈጽሞ ቀርቷል። ያ የሆነበት ምክንያት አብረናችሁ ኃጢአት ስለምንሰራ ነው። አብረናችሁ ስለምናማ፣ አብረናችሁ ስለምንበላ እና እንደውም ለነገሩ የኢትዮጵያ ሕዝብ ደግ ነው። እኔ እላለሁ ለካህናት ብዙ ጊዜ እላለሁ፣ ንስሐ አባቱን መጠጥ ቤት መጠጥ ጋብዞ አብረው ሰክረው ወጥተው በሳምንቱ ሰክር ያለው ንስሐ ይስጥ ብሎ ይመጣል አይደል? ይናዘዛል። ይሄ ደግ ሕዝብ ነው በእውነቱ ማለት ነው። ደግሞ እንዲህ ስላችሁ ኮሩ እንጂ እንደዚህ ማለት ግን ንስሐ አባትን ማስከር ተገቢ ነው አይደለም። ንስሐ አባት ከቤት መጥቶ ያለመጠን እንዲበላ ያለመጠን እንዲጠጣ ማድረግ ነውር ነው። ካዘናችሁላቸው ቤት ስጧቸው። ለእኔ አምጡልኝ አላልኩም፣ ብታመጡም አልቀበልም። እኔ ቸገረኝ አላልኳችሁም። ሰው እኮ ችግር ነው ጎበዝ። እንደ ቆሮንቶስ ሰዎች፣ የቆሮንቶስን ሰዎች ቅዱስ ጳውሎስ ለካህናት ስጡ ብሎ ሲያስተምራቸው ስጡ የሌላ አስበው እኮ ነው እንደሚሉት ተረዳና ምን አላቸው? ከእናንተ መቀበል ሞት ይሻለኛል ከፊልጵስዩስ ሰዎች ተቀብያለሁ ብሎ አላቸው ማለት ነው። ስለዚህ እንደዚያ ደግሞ እንዳይመስላችሁ በእውነቱ ማለት ነው። ስለዚህ ካህንን ካዘኑለት እቤት ወስዶ ሰው እያየው እንዳይበላ ማድረግ ነው እንጂ የዚህ ዘመን አስቸጋሪ ነው። ከሰው ዓይን የሚከፋ የለም። ሳይበሉ ቢቀሩ ድሃ ቤት እኔ ድሃ ሆኜ እኔ ቤት ቀለል አድርገው በሉ፣ ሌላ ቤት ተጠርተው ነው ይላል። ግጥም ግጥም አድርገው ቢበሉ እግዚኦ ቄስ ሆዱ ይላል አይደለ? በጣም ችግር እኮ ነው በእውነቱ ማለት ነው። ስለዚህ መታፈር፣ መፈራት፣ መከበር ለአንድ አባት የሚሰጠው ነው። ያንን ካህናት ምን ማድረግ እንዳለባቸው ለካህናት እነግራቸዋለሁ። እናንተ ግን ቢያንስ አንድን አባት ማፈር፣ መፍራት፣ ማክበር ይገባል። እና እግዚአብሔር የሚፈልገው ይሄ ነው፣ መጠንቀቅ፣ በሱ ፊት እንድንጠነቀቅ። አሮን ወንድም ወደ ቤተ መቅደስ ሲገባ ከልብሱ እንዳይራቆት ንገረው ብሎታል። ወደ ጥንቃቄ ነው እግዚአብሔር የሚፈልገው እና ተጠንቅቀን መጸለይ የሚገባን ከዚህ የተነሳ ነው። እና እግዚአብሔር የሚሰማው ጸሎት አንዱ ጥንቃቄ ነው። ጸሎት መስዋዕት ነው። መስዋዕት ጽድቅ እንደሚፈልግ፣ ትክክለኛነት እንደሚፈልግ፣ ጸሎትም ትክክለኛነት ይፈልጋል። ሕግ ጠባቂነት ይፈልጋል። ደጅ ጸኚውን ይፈልጋል። ጸሎት ደጅ ጽናት ነው። ለብ ለብ ያደረገ ለብ ለብ ያደረገው ለብ ለብ ብሎ ይቀራል። አጥብቆ ደጅ የጸና ደግሞ ደጅ የጸናበትን ዋጋ ይከፍለዋል። ቢያከብሩት ያከብራል እግዚአብሔር፣ ቢያፍሩት ከማፈር ያድናል፣ አያሳፍረንም። ኢይግባእ ነዳይ ተኀፊሮ ይላል ራሱ ቅዱስ ዳዊት ሲናገር፣ ድሃው አፍሮ አይመለስ ማለት ምስኪን እኔ ድሃው እኔ ከቤት መጥቼ አፍሬ አልመለስ ይላል። ስለዚህ አፍረን እንዳንመለስ የሚያደርገን እግዚአብሔርን ብናፍረው ነው፣ እግዚአብሔርን ብናከብረው ነው። እና ከቤቱ መጠንቀቅ አለብን። ስብሰባ ውስጥ የምንጠነቀቀውን ያህል እንኳን ከእግዚአብሔር ፊት አንጠነቀቅም። እግዚአብሔር በጊዜው መልስ ስለማይሰጥ ጸሎት አቋርጠን hello ይባላል አይደል እንዴ ሰው። ስለዚህ እግዚአብሔርን መነጋገር እናቆማልና ጥንቁቅነት መጉደል፣ ጸሎት መስዋዕት ነው። ንጽህና ይፈልጋል፣ ጥንቃቄ ይፈልጋል፣ እውነተኛነት ይፈልጋል። ሲጸልይ ውሎ መዋሸት እግዚአብሔር መሳደብ ነው እና ጽድቄን ስማኝ አለ፣ እውነተኛነትን ስማኝ ማለት ነው ቅዱስ ዳዊት። እና የጸሎት መሰማት መሰረቱ እውነተኛ መሆን ነው። እውነተኛ ኑሮ፣ እውነተኛ አንደበት በየትኛውም ነገር። ነጋዴ በስፍር አባይ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል ሰሎሞን። አባይ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል። በስፍር የሚሰርቁ ሰዎችና በፍርድ የሚበድሉ ዳኞችን ነው እንዲህ የሚላቸው። ስለዚህ አባይ ሚዛን፣ በስፍር አለመዋሸት፣ በፍርድ አለመዋሸት፣ በሐሰት አለመመስከር፣ ውሸትን ፈጽሞ አለመናገር፣ እውነተኛ ኑሮ መኖር፣ በጽድቅ ሕይወት መመላለስ፣ ይሄ የጸሎት መሰማት አንዱ ነው፣ መሰረቱ ነው ማለት ነው። ጽድቅ የሚያደርጓትን ነው የምትሰራ። ተመልከቱ። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። ይህ በቃ እኮ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። እሑድ እሑድ ሲሰማ፣ እሑድ እሑድ ቅዳሴ ሲገባ ምንድን ነው የሚለው? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ይላል። ተመልከቱ። ጽድቅን የሰራት ሁሉ ምንድን ነው የሚለው? ጻድቅ ነው ይላል። ጽድቅን የሰራ ሁሉ ጻድቅ ነው። አንድ ሰው ጻድቅ የምንለው ጽድቅን ከሰራ ነው። ስለ ጽድቅ ስለመሰከረ፣ ስለ ጽድቅ ስላወራ ወይም ስለ ራሱ ጽድቅም ስለነገረን ጻድቅ አንለውም። ጽድቅን የሚሰራ ሰው ጻድቅ ነው። ጸሎት የሚሰማውም በጽድቅ ነው። አሁንም እንድንሰማ ጽድቅን መስራት አለብን። ጽድቅ ምንድን ነው? በኋላ እናመጣዋለን። በአጠቃላይ እውነተኛ ንግግርንና እውነተኛ ኑሮን የሚያጠቃልል ነው። ሌሎች አባቶቻችን ደግሞ ሲተረጉሙ ጽድቅ የተባለ ሃይማኖት ነው ይላሉ። እግዚኦ ስምዓኒ ጽድቅየ ሲል አቤቱ ጽድቄን ስማ የሚለውን እግዚኦ ርኢ ተአምኖትየ ብለው ተርጉመውታል። ግዕዝ በግዕዝ ዳዊት የተረጉሙ አባቶቻችን አቤቱ መታመኔን ተመልከት ይላሉ። መታመኔን ተመልከት፣ በአንተ የተመካሁትን መመካት ተመልከት። እና ጽድቅ የተባለ ሃይማኖት ነው። ሃይማኖት ማለት በዚህ አንቀጽ በሚጸልዩት ጸሎት ላይ ሙሉ ልብ መያዝ ማለት ነው። በምንጸልይበት ርዕሰ ጉዳይ ላይ እግዚአብሔር ያደርገው ይሆን አያደርገው ይሆን ብሎ ልብ አለመክፈል ነው። ዘክልኤ ልቡ ህውክ ውእቱ፣ ልቡ የተከፈለ ሰው የታወከ ነው። ከመ ሐመር ዘይዘብጣ፣ ተመልከቱ፣ ዘይዘብጦ ሞገደ ነፋስ፣ የነፋስ ማዕበል እንደሚመታት መርከብ የሚጠራጠር ሰውም እንደዚሁ ጸሎቱን ምን አይልም፣ አያገኝም። የጸሎቱን ዋጋ አያገኝም። መጠራጠር፣ የለመነው ልመና ጥርጥር ካለበት፣ እግዚአብሔርን የምናማበት ከሆነ ከደጃችን ከደረሰ በኋላም እንኳን ቢሆን ተመልሶ ይሄዳል። ስለዚህ ሙሉ ልብ መያዝ፣ እግዚአብሔርን አለመጠርጠር፣ እግዚአብሔርን አለመፍራት። አለመፍራት ሲጎለን እንጠረጥረዋለን። ስንጠረጥረው ደግሞ ጸሎታችን ምን ይሆናል? ዋጋ ያጣል። እና ሙሉ ሃይማኖት ማለት ሙሉ ሃይማኖት የሚባለው እግዚአብሔር አንድም ሶስትም ነው፣ ክርስቶስ ሰው ሆኗል ብሎ በመጽሐፍ ቅዱስ የተጻፈውን ማመን ብቻ አይደለም። ይህንን ዓለማትን የፈጠረ ጌታ እንዳለ፣ ነቢያትን ለትንቢት የላከ ጌታ እንዳለ፣ ይህንን ዓለም ለማዳን ከድንግል ማርያም ሰው የሆነ አምላክ እንዳለ፣ ሶስቱ አንድ አምላክ እንደሆኑ፣ አንድም ሶስቱም እንደሆኑ፣ ይህን ዓለም የሚያሳልፍ ፈጣሪ ዓለማት እግዚአብሔር እንዳለ ማመን ሃይማኖት ነው የሚባለው። ይሄ ያለው እግዚአብሔር ደግሞ የኔ የጠየቅኩትን ነገር በሙሉ ልብ ያከናውንልኛል ብሎ መቀበል፣ ይሄ ደግሞ የሚባላል ሃይማኖት ወይም ተአምኖ፣ እምነት፣ ተወክሎ ተብሎ ይጠራል ማለት ነው። ይህንን ሰማይ ዝም ብሎ ያጸናው እግዚአብሔር እኔን ያጸነኛል ብለህ ታምናለህ ወይ? ምድርን በውሃ ላይ ያጸናት እግዚአብሔር እኔን ያጸናኛል ብለህ ታምናለህ ወይ? ባሕርን የሚከፍላት እግዚአብሔር በውሃ ላይ ሳልሰጥም ያሳልፈኛል ብለህ ትቀበለዋለህ ወይ? በዚህ ላይ ልብ ይመረኮዛል ወይ? በዚህ እምነት ትመካለህ ወይ? ይሄ ነው እምነት የሚባለው ማለት ነው። ከእናታችን ማህፀን የበላችሁ አንዝዞ የጠጣችሁ፣ የበላችሁ ተጭኖ የጠጣችሁ አንዝዞ እንዳይገለን የጠበቀን እግዚአብሔር አሁን ይጠብቀኛል ብለህ ታምናለህ ወይ? እንዲህ ያለው ነገር ተአምኖ ይባላል። ስለዚህ ምን አለ? ስማኒ ጽድቄ ማለት መታመኔን ስማኝ ነው። ጸሎት እንዲሰማ አንድ የሚያደርገው እውነተኛ መታመን ነው። ይህንን እግዚአብሔር በሙሉ ልብ ያደርገዋል ብሎ ማድረግ፣ ባያደርገው እንኳን ምን ብሎ መቀበል ነው። ካላደረገው ደግሞ ወይ ጊዜ አለው ወይም ደግሞ የጠየቅነው ነገር ይሁን ብለን የጠየቅነውን ባይሁን ቢመልሰው እንኳን፣ አይሁን ብለን የጠየቅነውን ይሁን ብሎ ቢመልሰው እንኳን መልሱን ትክክል ነው ብሎ መቀበል እርሱ ነው ጸሎት የሚባለው። ይህንን ገና ሳይጸልዩት ተቀብሎ ከሚጀምር ልቡና ነው የጸሎት ተቀባይነት የሚጀምረው። ለዚህ ነው ቅዱስ ዳዊት ጽድቄን ስማኝ ያለው፣ በጸለይኩት ጸሎት ላይ ያለ መታመኔን ስማኝ ነው። በአንተ ኃይል ላይ የቆምኩትን መቆም ፈጽምልኝ ማለት ነው። እና ጸሎትን የሚፈጽመው እንደሱ ነው። በሙሉ ልብ መታመን፣ የሚመጣውን ውጤትም ለመቀበል ደግሞ ሕሊናን ማዘጋጀት ነው። አልሙት ብለን ጸልየን ሙቱ ከሆነ መልሱ መሞቱንም እንደ ጥቅም መቀበል ነው። አድነኝ ብለን ተቀብለን አይ ሙቱ ካለም እሱንም ቢሆን አውጣኝ ብለን ለምነነው ከጣለንም መጣሉንም ቢሆን መቀበል ነው። ያ ነው ጸሎት የሚባለው። ጸሎት የሚባለው የእኛ ልብ ባሰመረው መስመር የሚመጣ የእግዚአብሔር መልስ አይደለም። እኛ ይህንን ፈጽምልኝ ብለን ያንን ሲመልስልን እግዚአብሔር መለሰ ማለት አይደለም። መለሰ የሚባለው እኛ ባልነውም ሆነ ባላልነው መንገድ የሚመልስልንን ለመቀበል ሙሉ ዝግጅት ካለን ያ ነው እግዚአብሔር ጸሎትን መለሰ የሚባለው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ባል ስጠኝ ብሎ ቢለምኑት ይሰጣል አይሰጥም? አይሰጥም። እግዚአብሔር ሚስት ስጠኝ ቢሉት ይሰጣል አይሰጥም? ይሰጣልም አይሰጥምም ነው መልሱ። አይደለም? ይሰጣልም አይሰጥምም። ከጠቀመ ይሰጣል፣ ካልጠቀመ ደግሞ አይሰጥም። ስለዚህ ቢሰጥም ይሄን ያህል ዓመት ተንከራቶ ታዲያ እግዚአብሔር እንደው ምን ሆኖ ነው አይባልም። እግዚአብሔር በእውነት ከእግዚአብሔር ተሽሎ ለኛ የሚያስብ ሰው አለ ወይ ሳይሆን የእግዚአብሔርን ያህልስ አለ ወይ? የለም። የእግዚአብሔርን ያህል ለኛ የሚያስብ ማንም የለም። ማንም የሚለው እኛንም ጨምሮ ነው። እኛም ለራሳችን የእግዚአብሔርን ያህል ለራሳችን አናስብም። የእግዚአብሔርን ያህል ቀርቶ የእናቱን ያህል እንኳን ለራሱ አያስብም ሰው። ሰው ለራሱ የማይረባውን ነገር አስቦ ይጠፋል። ስለዚህ ጸሎት የሚሰማው በምንድን ነው ስትሉኝ፣ አንደኛ በእውነተኛ ሃይማኖት ነው። ሁለተኛ በምንድን ነው? በእውነተኛ ኑሮ ነው። በእውነተኛ ኑሮ፣ በእነዚህ ጸሎት ይሰማል። ስምዓኒ እግዚኦ ጸሎትየ ወአጽምዓኒ ስእለትየ ይላል። ልመናዬን ስማኝ ይላል። ደጋግሞ ተናገረው ይላል። ተመልከቱ፣ ጸሎት ደጅ ጽናት ይፈልጋልና ነው። ደጅ ጽናት ይፈልጋል ማለት መደጋገም ይፈልጋል። መደጋገም ይፈልጋል። እግዚአብሔር የፈለግነውን ነገር በአንድ ጊዜ የማይሰጠን እንደ ውሻ እንዳንሆን ስለሚፈልግ ነው። ውሻ ተስፈኛ ነው፣ ግን ችግሩ ተስፋው እስከሚያገኝ ድረስ ነው። ክርስቲያን ግን ከውሻ የተሻለ ተስፋ መኖር አለበት። በተስፋ በጣም በዚህ ዓለም ካሉ ሰዎችም ሆነ እንስሳት የተሻለው ከዓለማዊ ሰዎች ማለት ነው ውሻ ነው። ውሻ ከቤት ስጋ ቢታረድ ውሻ ቢመጣ ያንን ስጋ እያየ ብንደበድበው ይሄድና ተመልሶ ምን ይመጣል? አሁንም ብናባረረው ተመልሶ ይመጣል። ብናባረረው አሁንም ተመልሶ ይመጣል። ስጋውን ምን ብሎ ነው? አንድ ጊዜ መቼም መነሳታቸው አይቀርም ብሎ ነው። ብድግ ስንል ላፍ አድርጎ ይሄዳል። ችግሩ እሱ ከጠገበ አይመጣም። መልሶ መልሶ ሲርበው ትዝ ሲለው ነው ትናንት እኮ እዚያ ቤት ስጋ ነበር ብሎ ይለቅ አይለቅ የሚያውቀው ነገር የለም ብሎ በበነገው ሲርበው ሊመጣ ይችላል። እግዚአብሔር የምንፈልገውን ነገር በአንዴ ወርውሮ የማይጥልልን እንደ ውሻ የምንፈልገውን ነገር ይዘን በዚያው ጠፍተን እንዳንቀር ነው። ይህ ምን ይባላል? ስለዚህ የምንፈልገውን ነገር እንዲሰጠን ሁልጊዜ ስንለምን በዚያው የእግዚአብሔር ሆነን እንድንቀር እግዚአብሔር ሁልጊዜ እንድንለምነው ይፈልጋል። በአንድ ርዕሰ ጉዳይ ላይ እንድንዘበዝበው። ይህንን አባቶች ምን ይሉታል? ተላጽቆተ ስኢል ይባላል። እስኪ በሉ፣ ምንድን ነው ያልኩት? ተላጽቆተ ስኢል የጸሎት መጣበቅ ማለት ነው፣ ወይም ከጸሎት ጋር መዋሃድ ማለት ነው። በሉቃስ ወንጌል ምዕራፍ 18 ላይ ስናነብ አንዲት ድሃ ነበረች። ያቺ ሴትም አንድን ጨካኝ ንጉሥ ትለምነው ነበረ። እግዚአብሔርን የማይፈራ ጨካኝ ንጉሥ ነበረ። ሁልጊዜ ፍረድልኝ እያለች ትለምነዋለች። ስትለምነው ስትለምነው መጨረሻ ላይ ምንድን ነው ያደረገ? እግዚአብሔርን እንኳን ባልፈራ ብዙ ቀን ስለዘበዘበችኝ ለዚች ሴት ልፍረድላት ብሎ ፈረደላት ይላል። በጨካኝ ንጉሥ የተመሰለ ማን ነው? እግዚአብሔር ነው። ራሱን ነው እኮ እንደዚህ ብሎ መስሎ ያስተማረ። በጨካኝ ንጉሥ የተመሰለ ምን ማለት ይመስላችኋል? ይሄ ማለት በጨካኝ ንጉሥ መስሎ ራሱን፣ ያ ጨካኝ ንጉሥ ምንም እንኳን ጨካኝ ቢሆን ስለዘበዘበችው ልላቀቃት ብሎ ይፈርድላት የለም ወይ አለ። አዎ ይፈርድላታል። ሬች እንዳ ወዲያ ብሎ ይፈርድላታል። ትክክል እንኳን ባትሆን ከመዘብዘቧ የተነሳ ጉዳዩን ያይላታል፣ ይፈርድላታል። እንደዚያ ከሆነ እኔ ምንስ ክፉ ቢሆን ክፉ ናችሁ ክፉ ብለን የምናስበው እኛ ነን። በእኛ ሕሊና ተገብቶ ነው የሚናገር። ቢሆንስ ደጋግማችሁ ብትለምኑኝ የማልሰማችሁ ነኝን? ለምን እግዚአብሔር ታዲያ እንደዚያች ሴት ዝም ይላል እንደ ጨካኝ ንጉሥ ቢባል ተላጽቆተ ስኢል እስኪያስደርሰው ድረስ ይላሉ መተርጉማኑ። ተላጽቆተ ስኢል እስኪያስደርሰው ድረስ ማለት ጸሎት ጠባዩ እስከምትሆን ድረስ ማለት ነው።
አንድ ሰው ለአንድ ሰው እግዚአብሔር ጥያቄውን የማይመልስለት ጸሎት ጠባዩ እስከምትሆን ድረስ ለዚያ ሰው ማለት ጸሎትን ልማዱ እስከሚያደርግ በጎ ልማድ እስከሚያደርጋት ሳልጸልይ አልውልም፣ ሳልጸልይ አላድርም፣ ጸሎት እንደ እንጀራ የሚርበው እንደ ውሃ የሚጠማው እስኪሆን ድረስ እንዲደርስ በጸሎት ከአምላኩ ጋር ተጣብቆ ተዋህዶ እንዲቀር እግዚአብሔር ልመናውን ይከለክለዋል። ይህን ሰው ቆይቶ ይመልስለታል። ስለዚህ የምንፈልገውን ግን ዛሬ ለምነነው ዛሬ ቢሰጠን ደግሞ ሌላ ጊዜ የዛሬ 10 ዓመት ሲጎልብን ነበር የምንመጣው። እግዚአብሔር ግን ባለመመለሱ ከቤቱ እንድንኖር ስለሚፈልግ ወጥተን ደግሞ እኮ የሚገርም ነው። እንደ እግዚአብሔር ያለ ለጋስ ማን አለ? አንዲቱን ነገር ለመቀበል ደጅ ስንጸና አቤቱ እንኖራለን። ከቤቱ በመኖራችን ደግሞ በውጭ ብንሆን ይደርስብን የነበረ መቅሰፍት ይቀርልናል። እንደገና ደግሞ ለዚያች ብለን በምንጸልየው ጸሎት ተጨማሪ በረከት ይሰጠናል እግዚአብሔር። እግዚአብሔር ጥቂት ነገር ሲለምኑት ብዙ ነገር መስጠት ልማዱ ነውና። እዝራ ይላሉ አባቶቻችን። እዝራ ነቢዩ እዝራ የሚጠትን ነገር ሽቶ ማለት ከባቢሎን የምንመለስ መቼ ነው የሚለውን ጥያቄ ሽቶ ሱባኤ ቢገባ የበለጠ ነገር እግዚአብሔር ገልጦለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሂድ ብሎ እንደተናገረ ከምድረ በዳ አንበሳ ወጣ ይኸውም ወልድ ዋሂድ ክርስቶስ ነው ብሎ ትንቢት እንደተናገረ ምድረ በዳ የተባለች ድንግል እመቤታችን ናት። ዘር ያልወደቀባት ዘር አውታዞት የሌለባት አንበሳ ክርስቶስ ነው። አጋንንትን ድል የነሳቸው ባህሪውም የማይመረመር ስለዚህ ሞአ አንበሳ ዘእምነገደ ይሁዳ ተብሎ ተጽፎለታል። ስለዚህ እንዲህ ብሎ ተናገረ። እሱ ከባቢሎን የሚመለሱበትን ነገር ግለጥልኝ ብሎ ሱባኤ ቢገባ ለዚያች ያደረጋት ደጅ ጽናት ከሲኦል የምንመለስበትን ነገር ተገለጠለት። ቅዱስ ዳዊትም መቅደስ እሰራለሁ ብሎ ሱባኤ ገባ። መቅደስ እሰራለሁ ብሎ ሱባኤ ቢገባ የእውነተኛይቱ መቅደስ የድንግል ማርያም ተመልከቱ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ነው። በኤፍራታ በበረት ተጥሎ በግዕዘ ሕፃናት ተወልዶ ሲያለቅስ በጨርቅ ተጠቅሎ ሰማነው ብሎ ተናገረ። ስለዚህ ለእግዚአብሔር ጥቂት ነገር ሲለምኑት ብዙ መስጠት ልማዱ ነው። ዛሬ ነቢዩ ዳንኤል ነው። ነቢዩ ዳንኤል የሚጠትን ነገር ከባቢሎን የምንወጣ መቼ ነው ብሎ ሱባኤ ቢገባ እግዚአብሔር ሌላ ገልጦለት የምጽአትን ነገር ገልጦለት መቅደስ ትትሐነጽ እስከነ ክርስቶስ ንጉሥ ወእምዝ ትትመዘበር ብሎ እስከ ክርስቶስ ድረስ መቅደስ ትታነጻለች፣ ከዚያ በኋላ ትፈርሳለች ብሎ የሐሳዊ መሲህንና የጥጦስን መጨረሻ ላይ የክርስቶስን መምጣት ተናግሮ የዳንኤል ትንቢተ ዳንኤል ምዕራፍ 7 ላይ የጌታችን ኢየሱስ ክርስቶስ ቀዳማዊ ልደቱን ጭምር የተናገረ ነቢይ ሆነ። እግዚአብሔር ጥቂት ነገር ለምነው የማይመልስበት ምክንያት ለጥቂቷ ነገር ደጅ ሲጸኑ በጥቂቷ ብዙ መስጠት ስለሚያውቅና ለመስጠት ስለፈለገ ነው። ጥቂቷን እያልን ከቤቱ በመኖሩ ደግሞ ከብዙ መከራም ሊጠብቀን ነው። ስለዚህ እግዚአብሔር ቅዱስ ዳዊት ስማኒ ስማኒ ብሎ ሶስት ጊዜ ነው ስማኝ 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 ማለቱ መላልሶ መጸለይ ይገባል። አንድም የጸሎት ስልቱ ስልቱ ብዙ ነውና ይላሉ አባቶቻችን። የጸሎት ስልቱ ስልቱ ብዙ ነው። ለሰው የሚጸልዩት ጸሎት አለ። ሱባኤ ገብተው የሚጸልዩት ጸሎት አለ። ግብር ገብተው የሚጸልዩት፣ ሁልጊዜ የሚጸልዩት ጸሎት አለ። በጸሎት ደረጃው ደግሞ ጸሎተ ስጋ፣ ጸሎተ ነፍስ፣ ጸሎተ ልቡና የሚባል ደረጃ አለ። ጸሎተ ስጋ ከንፈር እያንቀሳቀሱ የሚጸልዩት ነው። ጸሎተ ነፍስ አፍን ገጥሞ የሚጸልዩት ነው። ጸሎተ ልቡና ደግሞ ካልደረሱበት አይታወቅም ይላል። ለዚህ መልሱ ደርሶ ማየት ነው። እንግዲህ ሁላችንም ተባብረን እግዚአብሔር ሲፈቅድልን ደርሰን እናየዋለን። እግዚአብሔር ከረዳን በቅዱሳን ጸሎት ማለት ሲደርሱበት የሚታወቅ ጸሎት ማለት እንግዲህ አፍን ገጥሞ መጸለይ በልብ መጸለይ እሱ ራሱ ጸሎተ ነፍስ ነው። ሶስተኛውን ደረጃ ግን የሰሙትና የደረሱበት ብቻ ያውቁታል። ስለዚህ ይህንን መላልሳችሁ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ጸልዩ ለማለትና መላልሳችሁ ጸልዩ፣ ጸሎታችሁን ደጅ ጽኗት፣ ለጸሎታችሁ ራሳችሁ እንቅፋት አትሁኗት ለማለት ቅዱስ ዳዊት መላልሶ ለመነ። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። እግዚኦ ስምዓኒ ጽድቅየ፣ አቤቱ ጽድቄን ስማኝ፣ ወአጽምዓኒ ስእለትየ፣ ልመናዬንም ስማኝ። ወአጽምዓኒ ተመልከቱ፣ ጸሎትየ ዘይኮነ በከናፍረ ጉሂሉት፣ በሽንገላ ያይደለ በክዳት ከንፈር ያይደለ እውነተኛ ልመናዬን ስማኝ። አያችሁ፣ አንዱ ደግሞ ተመልከቱ፣ አሁን ስለ እውነተኛ ጸሎት እየተነጋገር ነበር። እውነተኛ ሃይማኖት መኖር፣ በእውነተኛ ሃይማኖት ያልኖረ ሰው ጸሎትም ውሸት ነው። አንድ እውነተኛ ተአምኖ መታመን የሌለውም ውሸት ነው። ሁለት ሶስተኛ ደግሞ ንጽህናና ጥንቃቄ በሌለበት እግዚአብሔር ጸሎትን አይቀበልም። ተቀባይነት የሚኖረው ጸሎት እንዲህ ያለ ሲሆን ስለሆነ። አራተኛ ሕግን የማይፈጽም ሰው ጸሎቱ አይሰማለትም። ጽድቅን መስራት ኩሉ ዘገብራ ለጽድቅ፣ ጽድቅን የሰራ ነው ጻድቅ የሚባል፣ ጽድቅ የያዘ ነው ጸሎቱ የሚሰማለት።
እንዲያ ከሆነ ደግሞ እኛ ደግሞ እንድንጸድቅም ጸሎት ያስፈልገናል ማለት ነው። ሰምታችኋል? እንደዚያ ከሆነማ ስጸድቅ ጸልያለሁ እንዳትሉ ደግሞ ሞኝ አትሆኑ። እንድንጸድቅም ጸሎት ያስፈልገናል። አጽድቀኝ ማለት አለብን። ይኸው ቅዱስ ዳዊት እኮ ለዚህ ነው አጽድቀኝ ከቤትህ አታውጣኝ ተብሎ ይጸልያል። ለመጽደቅም አንዳንድ ጊዜ ሰይጣን በጣም ክፉ ስለሆነ ምን ይለናል መሰላችሁ? አይ እኔ በቃ በጣም ክፉ ሰው ስለሆንኩ ተስተካክዬ ስህተቶችን አርሜ ቤተክርስቲያን እሄዳለሁ እንድንል ያደርገናል። ግን ለመስተካከልም ክርስቶስ ያስፈልገናል። ለመስተካከልም ቤተክርስቲያን ታስፈልገናለች። ያለ ክርስቶስ የክርስቶስ መሆን አይቻልም። ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ያለ እኔ ምንም ልታደርጉ አትችሉም ብሏል። ዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም። እሱ አብሮን ሳይኖር መስተካከል አንችልም። እንድንስተካከልም አውጣኝ ማለት አለብን። በቤቱ መኖር ይገባናል። ስለዚህ ነው እግዚአብሔር ደጋግመን እንድንጸልይና በቤቱ እንድንኖር ያደረገን። አምስተኛው ጸሎትን እንቅፋት የሚሆነው ምንድነው? ሽንገላ ነው። የሽንገላ ከንፈር ነው። ቅዱስ ዳዊት ግን ስማኝ፣ እኔን መስማት አለብህ ይለዋል። ለምን? እኔ በሽንገላ አይደለም እለምንህ። ክዳት ምን ማለት ይመስላችኋል? ክዳት አባቶቻችን ሲተረጉሙ እኔ እንደ አይሁድ አልካድኩምና ይላል። እኔ እንደ አይሁድ አልካድኩምና ብሎ ይናገራል። እንደ አይሁድ አልካድኩምና። ስለዚህ ተመልከቱ፣ ሽንገላ የሚባለው እንደ ይሁዳ ያለው ነው። እንደ ይሁዳ ያለው በልብ ክዶ በአፍ ማመን ማለት ነው። በልብ ክዶ በአፍ ማመን፣ በአፍ መልካም መልካሙን መናገር፣ በልብ ክፋት ክፋቱን ማምጣት ነው። ቅዱስ አትናቴዎስ ሲናገር መናፍቃን ከላይ ከላይ ስታያቸው ለክርስቶስ የሚቆረቆሩ ይመስላሉ፣ ቀርበህ ብታያቸው ደግሞ ሲሰድቡት ታገኛቸዋለህ ይላል። ከላይ ስታያቸው የሚቆረቆሩ ነው የሚመስሉ፣ የክርስቶስ ጠበቃ የሆኑ ይመስላሉ። ግን ክርስቶስን በአንደኝነት የሚሰድቡት እነሱ ናቸው። ከባሕሪ አባቱ የሚያሳንሱት፣ ከባሕሪ መንግስቱ የሚያሳንሱት፣ ከባሕሪ ጌትነቱ የሚከፍሉት፣ ከሶስትነት የሚያጎሉት፣ ከኃይሉ የሚያሳንሱት፣ ኃይሉን የሚቀንሱበት እነሱ ናቸው በእውነቱ ማለት ነው። ብዙ ኃይሉ እንዘ ብዙ ኃይልከ ሐሰውከ ጸላእትከ ያለ ቅዱስ ዳዊት ይሄን ነው። መዝሙር 65 ላይ ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ ብሎ የተናገረው ይሄንን ነው። ስለዚህ መናፍቃን እሱን የሚሰድቡ ሲሆን ይልቁንም የሚያምኑትን ክርስቶስን እንደ ካዱ አድርገው ይሳደባሉ። ክደው ሳለ እነሱ የክርስቶስ ብቸኛ አማኖች እንደሆኑ ይናገራሉ። የጨለመባቸው እነሱ ሆነው ሳለ እነሱ በአብርሆት እንዳሉ፣ ያመነውን ሕዝብ ደግሞ በጨለማ እንዳለ ይሰድቡታል፣ ያሸማቅቁታል። በክርስቶስ የሌላችሁ ጣዖት የምታመልኩ፣ ቅዱሳንን የምትከተሉ፣ ለቅዱሳን የምታጨበጭቡ፣ ለጣዖት የምትሰግዱ እያሉ ይሉታል። እንዲህ ያሉ ናቸው ክዳት የሚባሉ። በውስጣቸው ግን የፍትወት ፍቅር፣ የገንዘብ ፍቅር፣ የሹመት ፍቅር፣ የምቾት ፍቅር፣ የተድላ ደስታ ፍቅር አለበት። ያ ነው ይሄንን የሚያስናግራቸው እንጂ እውነት አይደለም። ከእውነት ጎን የቆመ በእውነት የማንም ሰው ያልተገራ አንደበት ያለው ሰው የክርስቶስ እንዳልሆነ ይታወቃል። በእውነቱ ያልተገራ አንደበት የክርስቶስ የሆነ ልዝብ አንደበት ያለው ነው። የተገራ አንደበት ነው ያለው። ቁጥብ የሆነ ነው። ለቁም ነገርና ለድህነት ብቻ የሚናገር ነው። ለቁም ነገርና ለድህነት በሚያድን ነገር ላይ ብቻ ከንፈሮቹ የሚከፈት ነው የእግዚአብሔር ሰው። የእግዚአብሔር ሰው ማንንም አይዘልፍም። ስለዚህ ሽንገላ አሁን መናፍቃን ያሉት በሙሉ መሸንገል ነው የያዙት። ይሸነግላሉ። ሐሳባቸው ግን ምድራዊ ነው። ከቤተ ክርስቲያን ያስወጣቸው ክፋታቸው ነው። መልሰው ግን ደግሞ እነሱ የበራላቸው አድርገው ደግሞ ይሸነግላሉ። ክርስቶስን ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ ይላል። አይፍዳ እኮ ነው። ጌታ ኢየሱስ፣ ጌታ ኢየሱስ ይላል። ከአዳራሹ ከወጣ በኋላ በፍጹም በፍጹም አያስበው። የወጣበት ሌላ ነገር ነው። ለክርስቶስ ይሸነግሉታል። እሱን ለእሱ አይኖሩም። መሸንገል ማለት ምን ማለት መሰላችሁ? አፍና ልብ ሲደመር ተግባር መለያየት ማለት ነው። ይሄ ነው ሽንገላ ማለት። በአፍሆሙ ተመልከቱ፣ ተመልከቱ፣ ይድህሩኒ፣ በአፋቸው ተመልከቱ። እኒህ ህዝብ ይህ ህዝብ በአፋቸው ያመሰግኑኛል፣ ወበልቦሙሰ ተመልከቱ ነዋኀ ይርሕቁ እምኔየ፣ በልቡናቸው ግን ከኔ ፈጽሞ የራቁ ናቸው ይላል በኢሳይያስ አድሮ። በአፋቸው ያመሰግኑኛል፣ በልባቸው ግን ፈጽሞ ከኔ የራቁ ናቸው። እዩዋቸው ብዙዎችን በአፋቸው ኢየሱስ የሚል ስም ካፋቸው አይወጣም። ልባቸው ግን ከክርስቶስ የራቀ ነው። ምን የሚያደርጉ? ልባቸው የራቀ ነው። ዓለም አስራቸዋለች በእውነቱ ማለት ነው። የሚሰብኩት ክርስቶስ አሳርፎኛል ብለው የሚናገሩት የሥጋ ፈቃዳቸውን ለመፈጸም በክርስቶስ ቸርነት አመካይተው በገዛ ፈቃዳቸው ለመታሰር ነው እንጂ ለክርስቶስ ጥብቅና በመቆም አይደለም። እነዚህ ናቸው ክርስቶስን እንወደዋለን የሚሉት ማለት ነው። እና በልባቸው ክርስቶስን መውደድ ማለት ቅዱስ ጳውሎስ ምን እንዳለ ልንገራችሁ። ቢቻለኝስ በሞቱም ልመስለው እወዳለሁ አለ። እስኪ በሉ በምኑ ልመስለው እወዳለሁ ነው ያለው። በሞቱም ልመስለው እወዳለሁ አለ። ክርስቶስን የሚወድ ሰው ክርስቶስ ያደረገውን ያደርጋል። እንደ ክርስቶስ ትሁት ነው። እንደ ክርስቶስ ጾመኛ ነው። እንደ ክርስቶስ ተሐራሚ ነው። እንደ ክርስቶስ እውነተኛ ነው። እሱ ማንንም ተመልከቱ፣ ወኢተረክበ ሐሰት ውስተ አፉ፣ በአንደበቱ ሐሰት አልተገኘም። አንድም ነገር እንኳን አልተናገረም፣ አላንጎራጎረም። እነዚህ እኮ መንፈስ ቅዱስ ያደረባቸውን እንኳን ሲሳደቡ ለአንደበታቸው ለከት የሌላቸው አሉ። በእውነቱ ማለት ነው። ቅዱሳንን ለመሳደብ አንደኛ የሚሰለፉ የአጋንንት ልጆች ራዕየ ዮሐንስ ምዕራፍ 12 ላይ ተብሎ እንደተነገረው ለዘንዶውም የስድብ አፍ ተሰጠው ተብሎ ተጽፏል። ለዘንዶውም የስድብ አፍ ተሰጠው። የዘንዶው ግልገሎች ተሳዳቢዎች ናቸው። ቅዱሳንን ይሳደባሉ። ሁሉንም ነው የሚሳደቡት። እሱንም ቢሆን ይሰድቡታል። እንዲህ ያሉት ናቸው። ስለዚህ በሽንገላ ከንፈሬ አይደለ እውነተኛ ጸሎቴን ስማኝ፣ ክዳት የሌለበት ከአፍ ሃይማኖት የተለየ ማለት ነው። ከአፍ ሃይማኖት የተለየ ልብና አፌ የተስማማ፣ አፍኒ ወልብኒ ህቡረ ይመኑ፣ አፍም ልብም አንድ ሆነው ይመኑ ተብሎ ተጽፏል። በልብ አምኖ በአፍ ቢክዱ እንደ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስም ንስሐው አዳነው እንጂ በልቡ አምኖ በአፉ መካዱ አልጠቀመውም። በአፍ አምኖ በልብ መካድ፣ በአፍ ንጹሕ በልብ ምን ማለት ነው? ማመንዘር፣ በአፍ መመረቅ በልብ መርገም፣ በአፍ ማመስገን በልብ ማማት፣ መታናኮል፣ እንደዚህ ያለ ነገር ምን ይሆናል? ጸሎት እንዳይሰማ ያደርገዋል። ለዚህ ነው ቅዱስ ዳዊት በሽንገላ ከንፈሬ አይደለ፣ ለማንም ሰው ሽንገላ የሌለብኝ፣ ማንንም የማልዋሽ፣ ማንንም የማላጭበረበር፣ ልቤና አፌ የተስማማልኝን ሰው እኔን ስማኝ። እግዚአብሔር ጸሎታችን እንዲሰማ ልብና አፋችንን ያስማማልን። እግዚአብሔር አይሸነግልም። ቅዱስ ጳውሎስ ብሏል፣ እግዚአብሔር አይዘበትበትም ብሎ ተናግሯል። በእግዚአብሔር መዘበት፣ በእግዚአብሔር መዘበት ማለት ምን ማለት ነው? በልብ ክፋትን ይዞና በልብስ ተንኮልን ሸፍኖ በአንደበት መልካም መስሎ በእግዚአብሔር ፊት መኖር እግዚአብሔርን ኃጢአቴን አታውቅብኝም ማለት ነው። አታውቅብኝም ማለት ነው። ስለዚህ ይሄ ስለሆነ እኔ ግን ክዳት በሌለበት በእውነተኛ አንደበት ሆኜ የምጠራህን ልመናዬን ስማኝ። እውነተኛ አንደበት ይስጠን፣ እውነተኛ ጸሎትም ይስጠን፣ እውነተኛ ጸሎታችንንም ይስማን እግዚአብሔር። እንዲሁ ነው መጸለይ ይገባል። ስለዚህ መዋሸትን መሸንገልን በእንዲህ ያለውን ነገር የመለኮት ጆሮ ንጹሕ ነው። እግዚአብሔር ጆሮ አለው አይደል? ወእዝኑሂ ምንድን ነው የሚለው? ተመልከቱ። ኀበ ስእለቶሙ፣ ተመልከቱ። አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ ራሱ ቅዱስ ዳዊት ነው ያለው። የእግዚአብሔር ዓይኖች ወደ ማን ናቸው? ወደ ጻድቃን። ጆሮዎቹም ወደ ልመናቸው። ወእዝኑሂ ኀበ ስእለቶሙ፣ ጆሮዎቹም ወደ ልመናቸው ናቸው። ወደ እነማን ልመና? ወደ ጻድቃን ልመና። ጻድቃንን ለምኑልን የምንለው ለዚህ ነው። የእግዚአብሔር ዓይኑ ወደ ጻድቃን ስለሆነ እኛማ እንድንታይ የሚያደርግን ስራ ስለሌለ በእነሱ እንዲያየን እናደርጋለን። ክርስቶስ እሳ ሲባል ክርስቶስም እንዲያየን ከክርስቶስ የሚያደርጉን ጻድቃን ናቸው። የእግዚአብሔር ሕግ ጊዜ የለበትም። በዳዊት ዘመን የሰራ ቃል እግዚአብሔር በዛሬም ይሰራል። የትናንትናው መንፈስ ቅዱስ ነውና ዛሬም ያለው። ዘተናገረ በነቢያት ውእቱ ይትናገር በዝየ ይላል ኤጲፋንዮስ በሃይማኖተ አበው። በነቢያት የተናገረው መንፈስ ቅዱስ ዛሬም በዚህ በቤተ ክርስቲያን በመግቦቱ ይናገራል። ስለዚህ ያ ስለሆነ ተመልከቱ፣ እንዲሰማ የሚያደርገን አንዱ ይሄ ነው። የእግዚአብሔር ጆሮ ወደ ጻድቃን ናቸው፣ ዓይኖቹ ወደ እሱ ናቸው። ስለዚህ የጻድቃን መስዋዕት ተቀባይነት ስላለው በእነሱ እንለምነዋለን። ጆሮዎቹም ወደ እነሱ ነው። እነሱን ስለሚሰማ ወደሚደመጡት እንጮኻለን። እነሱ ደግሞ የእኛን ይዘው ይጮሁና ይደመጡልናል። ለወእዝኑ ኀበ ስእለቶሙ እንዲህ የሆነ ደግሞ እግዚአብሔር ጆሮዎቹ መለኮታውያት ናቸው፣ ንጹሐት ናቸው። ወደ እነዚህ ጆሮዎች ጉድፍ የሆነ ነገር አይደርስም። ክፋት የተቀላቀለበት ነገር አይደርስም። አንጥሮ ነው የሚሰማው እግዚአብሔር። የእግዚአብሔር ጆሮ የሚሰማው ምንድን ነው? ንጹሕ የሆነ የመሰሉትን ነው። ንጹሕ ነው። ንጹሕ ስለሆነ መሳዮቹን እሱን የመሰሉትን ያያል። ንጹሕ ጆሮ ስላለው ንጹሖችን ይሰማል። ከባህሪው የሚስማማውን ነው። ንጹሕ ስለሆነ መስዋዕቱን ይቀበላል። የሚስማማውን ነው። ለባህሪው የሚስማማውን ነው። እንኳንስ እግዚአብሔር ሰው እንኳን ከዱር ገብቶ ምን ነው የሚባለው? መሰሉን ቆርጦ ይወጣል ይባላል ማለት። ጠማማ ሰው ጠማማ በትር ነው ቆርጦ የሚወጣ ማለት። ወልጋዳ ሰው ወልጋዳ ቆርጦ ይመጣል ዱር ገብቶ ማለት። መሳዩን ነው ሰው ማለት የሚመስለውን ነው። ጌታ ራሱ ምን አለ? እስመ ዓለም ያፈቅር እሊአሁ፣ ዓለም የራሱን ይወዳል ብሏል። የሚመስለውን ይወዳል። እግዚአብሔር ንጹሕ ስለሆነ እሱን የመሰሉትን ይሰማል። እንድንሰማ መንጻት ይገባናል።
መንጻት እንደነገርኳችሁ ሁለት ወገን ነው። ክፋታችንን ማቆምና ክፋታችንን መናዘዝ ነው። እነዚህ በሌሉበት ጸሎታችን አይሰማም፣ መሀል ላይ ይጋርዳል። ይህ ሲፈርስ ነው እግዚአብሔር ወደኛ እንዲመለከት የሚያደርገው። የጾምም ጾምነቱ የጸሎትም ጸሎትነቱ ትንቢተ ኢሳይያስ ምዕራፍ 55 ላይ እንደተናገረው በውኑ ሰው አንገቱን እንደ ቀለበት እስከሚያቀጥን ድረስ የእግዚአብሔር ፈቃዱ ሰው እንዲርበው ነው ወይ? አይደለም አላደለም ይላል። ከግፍ ነፃ ትሆኑ ዘንድ፣ ለድሃ አደጉ ትፈርዱለት ዘንድ፣ ለተራበው ትሰጡት ዘንድ፣ የሰራተኛን ደመወዝ ትከፍሉ ዘንድ፣ እውነትን ትፈርዱ ዘንድ አይደለምን? ያን ጊዜ አንተም ትሰማለህ፣ እግዚአብሔርም ትጠራለህ፣ እግዚአብሔርም ይሰማሃል ይላል። እንዲያ የሆነ እንደሆነ የግፍን ገመድ ካንተ ቆርጠህ የጽድቅን መሰላል ይዘህ ብትስጠራው ያን ጊዜ እግዚአብሔር ይሰማሃል። እኔ የምሰማው ጸሎት፣ እኔ የምቀበለው ጾም ይህ ነው ብሎ ይነገራል ማለት ነው። ስለዚህ ያን ጊዜ ጽድቅህ እንደ ማለዳ ብርሃን ይሆናል ነው የሚለው። የማለዳ ብርሃን እንደሚታዩበት ከእግዚአብሔር ጋር የምትታይበት ጸሎት ይሆናል ማለት ነው። እግዚአብሔር ጋር የሚያስተያየን ይሄ ነው። በአንደበት አለመሸንገል፣ አለመዋሸት፣ ሰውን አለማታለል፣ አለማባበል፣ በሐሰት አለመማል፣ ዳኛ በዳኛ ፊት ሳንቆም ዕዳ ሳይወርድብን የእግዚአብሔርን ስም በከንቱ አለመጥራት። እንዲህ የሆነ እንደሆነ እግዚአብሔር ጸሎታችንን ይሰማል፣ ጸሎታችንን ይስማን። ወእምቅድመ ገጽከ ይወፅእ ፍትሕየ። ስለዚህ እንደዚህ አይነት ቅዱሳንን ይሰማል እግዚአብሔር። የጻድቃንን ጸሎት በደንብ ያዳምጣቸዋል። ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት በሉ እስኪ ከአፉ እስከ ምኑ ነው? እስከ ጆሮ በሉ እስኪ። ምን ማለት ይመስላችኋል? የጻድቅ ሰው ጸሎት ካሁን በፊትም እዚህ ተናግሬ ያውቃለሁ። የጻድቅ ሰው ጸሎት ከአፉ እስከ ጆሮ ነው። ዜና አበው ነው አባቶቻችን የተናገሩት። ምን ማለት ይመስላችኋል? የጻድቅ ሰው ጸሎት ከአፉ እስከ ጆሮ፣ ጥያቄውን ባፉ ከማቅረቡ መልሱ በጆሮ ይመጣል ነው። የመናገሩን ያህል መልሱ ፈጣን ነው ማለት ነው። ከእግዚአብሔር ዘንድ ይፈጥንለታል። ስለዚህ ፈጥኖ የሚሰማው ከኃጢአት ፈጥኖ ለወጣ፣ ጽድቅን ፈጥኖ ለሰራ ሰው ጸሎቱ ፈጥኖ ለሚታረቅ፣ ፈጥኖ ለሚናዘዝ፣ ፈጥኖ ርኩሰቱን ለሚያቆም ሰው እግዚአብሔርን ፈጥኖ ይሰማዋል። ለሚዘገይ ደግሞ ይዘገይበታል። እስራኤል ዳተኛ ቢሆኑ እግዚአብሔርም አዘገያቸው 40 ዓመት። 40 ዓመት የ40 ቀኑን በ40 ዓመት አድርጎ በረሃ እንዲማቅቁ አድርጓቸው የለ? 40 ቀን ኢየሩሳሌም ሊደርሱ የነበሩትን 40 ዓመት በረሃ ለበረሃ እንዲማቅቁ አድርጓቸዋል። እንደውም እነ የኔታ ሲተረጉሙት እግዚአብሔር ቶሎ የሚደርሱትን ሲያስቸግሩት ጊዜ መንገድ እንዲጠፋቸው እያደረገ በጣም የብዙ ቀን መንገድ ተሳስተው ሄዱና ደግሞ ዙሮ መጥተው እዚህ ይጀምራሉ። ባልሆነው ሲሄዱ ዝም ይላቸዋል። እግዚአብሔር ወደ ተሳሳተ ጎዳና አይወስዳቸው። ወደ ተሳሳተው ሲሄዱ ዝም ይልና ለፍተው ብዙ ቀን ተጉዘው የብዙ ዓመት ጎዳና ተጉዘው ደግሞ ዙሮ አይ ተሳስተን ብሎ ዙሮ ይመጣል። እንዲህ እያሉ የ40 ቀኑን በ40 ዓመት ተጓዙት ማለት ነው። ለፈጠነ ይፈጥንለታል፣ ለዘገየ ይዘገይበታል። ስለዚህ ፈጥነን መውጣት አለብን። ስለዚህ ቅዱስ ዳዊት፣ ቅዱስ ዳንኤል ጸሎቱ የተሰማለት በጽድቅ ነው። እውነተኛ አንደበት ስለነበራቸውና እውነተኛ ሕይወት፣ እውነተኛ መታመን ስለነበራቸው ነው። እምቅድመ ገጽከ ይወፅእ ፍትሕየ፣ ፍርዴ ከፊትህ ይወጣልኛል ማለት አንተ ትፈርድልኛለህ። ምን ይላል አባቶቻችን ደግሞ እምኀበ ክርስቶስ ይላል። ተመልከቱ፣ ከክርስቶስ ሃይማኖቴን አወቅኩ ብለው ተርጉመውታል አባቶቻችን። እምቅድመ ገጽከ ያለውን ከፊትህ ያለው ፊትህ የተባለ ክርስቶስ ነው ብለው ተርጉመውታል። ለምን ነው ፊትህ የተባለ? የአብ የወልድ የአብ የመንፈስ ቅዱስ አካላቸው በወልድ አካል ስለታወቀ ነው። ሰው የሚታወቀው በፊቱ እንደሆነ አብም በወልድ ታውቋል፣ መንፈስ ቅዱስም በወልድ ታውቋል። ወልድ ሰው ባይሆን አብ በደመና ባልመሰከረ ነበር። መንፈስ ቅዱስ በርግብ አምሳል ባልወረደ ነበረ። ከ50 ቀን በኋላም ለሐዋርያት ባልወረደ ነበረ። የወልድ የመንፈስ ቅዱስ አካላዊነት የአብ አካላዊነት በወልድ አካላዊነት ስለታወቀ እምቅድመ ገጽከ ይወፅእ ፍትሕየ፣ ከልጅህ የተነሳ ሃይማኖትን አወቅኩ አንተን አወቅኩ ብሎ ይናገራል ማለት ነው። ስለዚህ ክርስቶስ የአብ መልክ ይባላል። ዘውእቱ አርአያ አምሳሊሁ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ላይ ሲናገር ከቁጥር 2 እስከ 3 እርሱም ምን ይላል? የባህሪው ምሳሌ ነው ይላል። የባህሪው ምሳሌ ማለት በአካል የሚመስለው ነው፣ በባህሪ የሚተካከለው ነው ማለት ነው። ስለዚህ የወልድን አካላዊነት በአብ የአብን አካላዊነት በወልድ አውቀናል። እሱም ራሱ አብን አሳየንና ይበቃናል ሲሉት ዮሐንስ ወንጌል ምዕራፍ 14 ላይ ምን ይላል? ተመልከቱ።
ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ ብሎ ተናግሯል። ስለዚህ ከዚህ የተነሳ እሱ ምን ተብሎ ተጠራ? ፍኖተ ጽድቅ ወሕይወት፣ እርሱ የሕይወት መንገድ ተብሎ ተጠርቷል። የሕይወት መንገድ የተባለበት ምክንያት በመንገድ ካሰቡት እንዲደርሱበት ከአብ ከመንፈስ ቅዱስ የደረስ በእሱ መገለጥ ነው። መንገድ ያሰኘው በምልጃ አማካይነት አይደለም። ይሄ ክርስቶስ መንገድ የተባለው ወደ አብ አካልነት ወደ መንፈስ ቅዱስ አካልነት ያደረሰን፣ ወደ ሶስቱ አንድ ጌትነት ያደረሰን እሱ ስለሆነ ነው። እግዚአብሔር ካልገለጠ በቀር ስለ እግዚአብሔር የሚያውቅ የለም። በእግዚአብሔር ካልሆነ በቀር እግዚአብሔርን ማወቅ አይቻልም። ክርስቶስ ደግሞ እግዚአብሔር ነውና እሱ እግዚአብሔር ሆኖ ስለ ራሱ እግዚአብሔርነት፣ ስለ አብ እግዚአብሔርነት፣ ስለ መንፈስ ቅዱስ እግዚአብሔርነት አሳወቀን። ይህን ሲናገርም እሱ ማቴዎስ ወንጌል ምዕራፍ 11 ላይ አብን የሚያውቀው ወልድ ነው፣ ወልድን የሚያውቀው አብ ነው ካለ በኋላ ወለዘፈቀደ ወልድ ይከሥት ሎቱ፣ ወልድ ለወደደው ይገልጥለታል አለ። አዎ፣ እሱ በወደደ መጠን ስለ አባቱ፣ ስለ መንፈስ ቅዱስ፣ ስለ ራሱ ገለጠልን፣ አወቅናቸው። ይህንን ይዘን ፍኖት ለአባቡሁ አንቀጽ ዘመንገለ ወላዲሁ ብለን እንጠቅሰዋለን ማለት ነው። ፍኖት ለአባቡሁ ለአባ ወደ አባቱ የሚያደርስ ጎዳና፣ አንቀጽ ዘመንገለ ወላዲሁ ወደ አባቱ የሚያደርስ በር ነው እንለዋለን። ክርስቶስን በር ያልነው በቅዱሳን በኩል ወደ እግዚአብሔር እንደሚደረሰው ምልጃ ለአማላጅነት አይደለም። ክርስቶስ በር ያልነው የጽድቅ ፊት አውራሪ ስለሆነና የሃይማኖት ፊት አውራሪ ስለሆነ ነው። የጽድቅ ፊት አውራሪ ያልነው ጽድቅን ሰርቶ ስሩ ብሎ መጽደቅ እንዴት እንደሆነ ሰርቶ ስላሳየን ነው። ወኮነነ በኵረ ወጥንተ ለኩሉ ምግባረ ሰናይ፣ ለሁሉም መልካም ነገር መነሻ የሆነን እሱ ነው። እሱ ያልሰራው ባልዋጁበት እጅ እንዲባል እሱ ያልሰራውን ስራ ስሩ አላለንም። ሁሉን ሰርቶ ነው ስሩ ያለ። ስለዚህ ለስራም አበጋዛችን እሱ ነው፣ ለእምነት እሱ ነው ወደ አባቱ ያደረሰን። ከዚህ የተነሳ ምን እንለዋለን? እሱን መንገድ እንለዋለን። የእውነት መንገድ ያልነው ወደ ራሱ ወደ አባቱ ወደ መንፈስ ቅዱስ ስላደረሰን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጎዳና ምን ይባላል? እምቅድመ ገጽከ ይወፅእ ፍትሕየ። ገጽ የተባለ ወልድ ነው። አብ ገጽ ይባላል፣ መንፈስ ቅዱስ ገጽ ይባላል። የአብ የመንፈስ ቅዱስ ገጽነት ወይም ገጽ ማለት አካላዊነት የታወቀው በወልድ ነው ማለት ነው። ጸዳለ ስብሐቲሁ ብሎታል። እሱ የክብሩ መንጸባረቅ ነው ይለዋል፣ ወይም የክብሩ ብርሃን ነው ይለዋል። የአብ ብርሃን ይባላል። ብርሃን ፀሐይ በብርሃኗ ትታወቃለች። አብም በብርሃን ወልድ ታውቋል። መንፈስ ቅዱስም በብርሃን ወልድ ታውቋል ማለት ነው። ብርሃን ካለ ዘንድ እሳት እንዳለ ይታወቃል። ውእየት አካል እንዳለ ይታወቃል። የመንፈስ ቅዱስ ውእየት ውእይ በውእይ የተመሰለ መንፈስ ቅዱስ፣ በፍም የተመሰለ አብ በብርሃን በተመሰለ በወልድ ስለታወቀ ከዚህ የተነሳ እምቅድመ ገጽከ ይወፅእ ፍትሕየ። አንድም ብለው አባቶቻችን ከባለሟልነቴ የተነሳ በፊት ይፈረድልኛል ብለው ይናገሩታል። ከባለሟልነቴ የተነሳ ይፈረድልኛል። ፊት የተባለ እንግዲህ በመጽሐፍ ቅዱስ ስታነቡ፣ በሌላም የመጽሐፍ ቅዱስ ክፍል ስትመለከቱ ፊት የሚል ቃል ካገኛችሁ የእግዚአብሔር ፊት የሚባለው አንዱ ባለሟልነት ማለት ነው። ባለሟልነት በፊትህ ብላችሁ ከጸለያችሁን ምን ማለት መሰላችሁ? ሀበነ ንርከብ ሞገሰ በቅድሜከ በቅድሜከኒ ወበክርስቶስ ወልድከ ተመልከቱ ይላል። ሊጦን በሚባል ጸሎት አባቶቻችን በማክሰኞ ጸሎት ሲጸልዩን ይላል፣ በአንተም ፊት በልጅህ በክርስቶስም ፊት ሞገስን እንድናገኝ አድርግ። ስለዚህ ፊት ማለት ባለሟልነት ማለት ነው። በእግዚአብሔር ፊት ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ሲል በባለሟልነት ማለት ነው። በባለሟል ፊት ባለሟልነት። የእግዚአብሔር ፊት የሚባለው በጣም ብዙ ትርጉም ነው ያለው። አንድነት ሶስትነቱ ፊት ይባላል። መዓቱ ፊት ይባላል። ቸርነቱ ፊት ይባላል። አርእየነ እግዚኦ ሣህለከ እንላለን። አሁን ቸርነትህን አሳየን እንላለን። ኪዳን አሁን ጠዋት ቸርነትህን አሳየን እንላለን። የእግዚአብሔር ቸርነቱ የሚታይ የሚዳሰስ የሆነ ነገር አይደለም። ገጸ ምሕረትህን ማለት ነው። የቸርነትህን ፊት ማለት ነው። ወሚጥ መዓተከ እምኔነ እንላለን ደግሞ። አቤቱ ተመልከቱ፣ ምን ወሚጥ መዓተከ እምኔነ፣ መዓትህን ከፊት መልስ፣ ከኛ መልስ እንለዋለን። ገጸ መዓትህን እንላለን። ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ ይላል ቅዱስ ዳዊት። የእግዚአብሔር ፊቱ ወደ ክፉ ክፉ ወደሚያደርጉ ሰዎች ነው። በዚህ ሰውዬ ጎንደር ላይ አንድ ሰው በጥፊ ተመቶበታል። ታውቃላችኋል? አንድ የካቶሊክ እምነት ተከታይ ሰውዬ ነው እና ከጎንደሩ ሊቅ ከእጨጌ በትረ ጊዮርጊስ ጋር ሲከራከሩ የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቃቸው። የተዋሕዶውን ሊቅ ነው። ሻማ በሩና የዚህ ሻማ ፊቱ ወደ የት ነው አሉት። ወደ ሁሉም አለ። እንግዲያማ የእግዚአብሔር ፊቱም ወደ ሁሉም ነው አሉና አይ እንዲያውም የእግዚአብሔር ፊቱ ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ ይላል ብለው የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላልና እንዳንተ ወዳሉት ነው ብለው በጥፊ መልስ አምጣ ቢሉት መልስ አጣ። ምን ያርጉት? በእርግጥ አይገባም፣ ዱላ በኦርቶዶክስ በተዋሕዶ አይገባም። እንደወሳቸው ግን ላይሆንለት እዚህ ሰው የሚያቦዝን ብለው ወይ ተከራክሮ አይረታ ረቱት። መልስ ሌላ ጥያቄ አንተ ቢባል አለቀበት። እንግዲያማ እንዲያውም የእግዚአብሔር ፊቱ ወደ አንተ ነው ብለው አንድ ጊዜ በጥፊ አሉት ይባላል። የተረታውን መናፍቅ ማለት ነው። ስለዚህ የእግዚአብሔር ፊት ባልን ጊዜ ምንድን ነው አልኳችሁ? መዓቱ በሉ እስቲ፣ ምሕረቱ፣ እንደገና ደግሞ ምንድን ነው? አካሉ፣ አካሉ በሉ። ፊትህን ከፊት አሁን ሶስት ፊት ፊት ሲል አካሉ። አራተኛ ባለሟልነት፣ በእግዚአብሔር ፊት ያለ ባለሟልነት ምን ይባላል? ምን ይባላል? ፊት። አምስተኛ ለእግዚአብሔር መስዋዕት የሚቀርብበት ሁሉ ፊት ይባላል። ምን የሚቀርብበት ሁሉ በሉ ንገሩኝ እንጂ አሁን ይሄ የእግዚአብሔር ምኑ ነው? አቤት ንገሩኝ እንጂ የእግዚአብሔር ፊት ነው። ይሄ ማለት የእግዚአብሔር ፊት ነው። አሁን እግዚአብሔር ሌላ ቦታ አያይም ማለት ነው ይላል። እንግዲህ አሁን እንግዲህ ሊቅታው ነው። እግዚአብሔር እንግዲህ በሌላ ቦታ ብንጠራው አይሰማ? ይሰማል። በተለየ ሁኔታ እግዚአብሔር ገጸ ምሕረቱን የሚያሳርፍበት፣ ለምሳሌ ሰሎሞን ቤተ መቅደስ ሲጨርስ ምንድን ነው ያለው? ሰርቶ ሲጨርስ ይህንን ቤት ባርኬያለሁ፣ ቀድሻለሁ፣ ዓይኔና ጆሮዬ በዚህ ላይ ያርፋሉ። ምኔና ምኔ ነው ያለው እግዚአብሔር? ዓይኔና ጆሮዬ በዚህ ላይ ያርፋሉ። የእግዚአብሔር ዓይኑና ጆሮ በተቀደሰ ቦታው በቤተ ክርስቲያን ነው። ተለይተን ቤተ ክርስቲያን የምንጸልይበት ምክንያት ከዚህ የተነሳ ነው። ስለዚህ ቅዱስ ዳዊት ከፊትህ ፍርድ ይገኝልኛል ሲል ከቤተ ክርስቲያን ከቸርነት የተነሳ ከባለሟልነት የተነሳ አንድ ሰው ከእግዚአብሔር ፍርድ የሚያገኘው ከባለሟልነት ነው። በሉ አይዟችሁ። ምን አላችሁኝ? ከባለሟልነት የተነሳ ምን ያገኛል? ከእግዚአብሔር ፍርድ ያገኛል። እንዲፈረድልን ቅዱሳንን የምንለምንበት ምክንያት ባለሟል የሆነ ሰው በፊቱ የመቆም ስልጣን ያለው ሰው በእግዚአብሔር ፊት ጉዳይ የማስፈጸም ኃይል ስላለው ነው፣ ከሌላ ሰው በተለየ። እግዚአብሔርም የተለዩ ባለሟሎች አሉት። ማንኛውም ሰው አይቆምም። እስራኤል በእግዚአብሔር ፊት ቢቆሙ አልተሰሙ። ሙሴ ሲቆም ግን ሰምቶታል። ሶበ አኮ ሙሴ ኅሩዩ ይላል። ተመልከቱ። የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኑሮ ይላል ቅዱስ ዳዊት ይጠፉ ነበረ። በእግዚአብሔር ፊት የሚቆምላቸው ሙሴ ነበረ። ቅዱስ ገብርኤል ደግሞ እግዚአብሔር ፊት የምቆመው ብሏል። እናታችን ቅድስት ድንግል ማርያምንም ቅዱስ ገብርኤል ምንድን ነው ያለ? እስመ ረከብኪ ሞገሰ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። በእግዚአብሔር ዘንድ ባለሟልነትን ያገኘ በእግዚአብሔር ዘንድ የተለየ ጉዳይ የማስፈጸም ጸጋ አለው። ለዚህ ነው ቅዱሳንን አማልዱን የምንልበት ምክንያት። በተለየ ሙሴን ነበር እስራኤል ጠይቅልን የሚሉት። ዳንኤል ከሌሎቹ ነቢያት በተለየ፣ ከሌሎቹ እስራኤላውያን በተለየ ምንድን ነው ሱባኤ ይገለጥለት የነበረው፣ ህልም ይተረጉም የነበረው ከምንድን ነው? ከባለሟልነት የተነሳ ነው። ባለሟልነቱ ከክፉ ፈራጆች አድኖታል። ፍትህ የሚገኘው የእግዚአብሔር ባለሟልነት በመሆን ነው። ተመልከቱ፣ ችግር ቢደርስብን፣ ግፍ ቢደርስብን፣ ብሶት ቢደርስብን ግፋችን የምንነግራቸው፣ ብሶታችን የምንነግራቸው ወይም የሆዳችን ብሶት የምንነግራቸው ዳኞች እንኳን ጨካኝና ሃይማኖት የሌላቸው ቢሆኑ እንኳን የእግዚአብሔር ባለሟልነት ከሆንን ጉዳያችን ሳይፈጸም አይቀርም። በእነሱ ፊት ባይፈረድልን በእግዚአብሔር ፊት ይፈረድልናል። በእግዚአብሔር ፊት ይፈረዳል። ለምሳሌ አንድ ይሄ የተፈረደበትን ላሳይ። አንዱ የቅዱስ ዳንኤል ነው። እንግዲህ በነቢዩ በዳንኤል ዘመን ምንድን ነው የተደረገ? ነቢዩ ንጉሱ ህልም አየ። የወርቅ ምስል ቆሞ ንጉሱ ወርቁ ምን ያለ ነው? ርእሱ ዘወርቅ፣ ራሱ የወርቅ፣ እንግድዓሁ ዘብሩር፣ ደረቱ የብር፣ ተመልከቱ። ሐቌሁ ዘብርት፣ ወገቡ ደግሞ የብርት፣ ተመልከቱ። ቈጺሁ ዘብርት ወዘሐጺን፣ ይሄ ደግሞ ጭንና ጭኑ ደግሞ የብረትና የነሐስ፣ ከዚያ ታች ዝቅ ብሎ ደግሞ እግርና እግሩ ዘልህኩት ወዘሐጺን የሆነ አንድ ምስል ንጉሱ ናቡከደነጾር እያየ ምስሉ ናቡከደነጾርን፣ ናቡከደነጾር ምስሉን እያየ በራእይ አየ። አንድ ድንጋይ የሰው እጅ፣ ትንቢተ ዳንኤል ምዕራፍ 2 ምዕራፍ 3 ሙሉ ስታነቡት ይሄን ታገኛለህ። አንድ ድንጋይ የሰው እጅ ሳይፈነቅለው ከረጅም ተራራ ወርዶ ወርቁን አድቆ ብሩን፣ ብሩን አድቆ ብረቱን፣ ብረቱን አድቆ ነሐሱን፣ ነሐሱን አድቆ ሸክላውን ያን ሁሉ ደቅቆ ያንን በነፋስ በትኖ መልሶ ከተራራው ጋር ሲስተካከል ያ ድንጋይ በዓለሙ ሲመላ ራእይ ያያል። ይህንን ራእይ የሚተረጉምልኝ ብሎ ጠበብቱን ሰብስቦ ከበላው በልቶ አብልቶ ከጠጣው አጠጥቶ የሚያኖራቸውን ጥበበኞች ጠርቶ ነገራቸው። ተርጉሙ ሲላቸው የለም የለም አልሆነልንም ማለት ቀን ስጠን። ደግሞ ይገርማል። ህልሙም ጠፋኝ ትርጓሜውም ጠፋኝ ነው ያለ። አስቸጋሪ ነው። ህልሙም ጠፍቶኛል ትርጓሜውም ጠፍቶኛል። እንግዲህ ዛሬ በህልም ያየው ይሄን ነው ብሎ ነግሮ እንደገና ደግሞ ትርጉሙን መናገር ነው የሚጠበቀው ማለት ነው።
ቀን ስጠን። አይ እኔ አሁን በልቤ ሲወጣ ስለሚወጣ ስለሚወርድ አሁን ብትነግሩኝ ያውቀዋለሁ። በሌላ ቀን ልቦለድ ፈጥራችሁ ስለምትሰጡኝ አይሆንም፣ አሁን ንገሩኝ አላቸው። አይ አሁን ማን እንዴት እናደርጋለን? አንተስ ከፈርዖን አታንስ፣ እኛስ ከዮሴፍ አንበልጥ፣ ዮሴፍስ የተረጎመለት ቀን ይሰጠው አይደል ብለው ጠቀሱ፣ የማያምኑበትን ዮሴፍ። አሁን ተተረጉም ተርጉሙ፣ አንተ አይሆንልንም፣ ንሳ በሰይፍ በላቸው ብሎ ሲሰድ ነቢዩ ዳንኤል አለ። ዳንኤልን በመንገድ አገኙ። ምን ሆነው ነው እነዚህ ሰዎች? ንጉሱ ህልም አይቶ ህልሙም ጠፍቶት ትርጉሙም ጠፍቶት እኔ ተረጉምለታለሁ ቀን ይስጠኝ አለው። ኧረ አንድ ከተሰደው ከመጡ ሰዎች መካከል አንድ ተረጉማለሁ የሚል ሰው አለ አለው። ነው አዎ፣ ቀን ስጠኝ ብሏል። ለነሱ ያልሰጠውን ቀን ለዳንኤል ሰጠው ይላል። ይህ ይገርማችኋል። ለነሱ አልሰጥም ነው ያለ። እነሱም ቀን ስጠን ነው ያሉት። ለዳንኤል ግን ሰጠው። ለምን ቢባል ሥላሴ ለነሱ ያልሰጠውን ቀን ለዳንኤል እንዲሰጠው አራርተውታልና። ይሄ ነው እምቅድመ ገጽከ ይወፅእ ፍትሕየ፣ ከፊት ይፈረድልኛል ያለው። የንጉሱ ባለሟሎች ያላገኙትን ፍትህ ቅዱስ ዳንኤል አገኘ። ፍትህ እንዲህ ይገኛል። ከዛ በኋላ ተመልከቱ፣ ቀን ሰጠው ለሰለስቱ ደቂቅ በሉ እንግዲህ ዳር ሲፈታ መሀል ዳር ይሆናልና እንዲህ ያለ ነገር አግኝቶናል፣ ሱባኤ እንግባ ተባሉ። ሱባኤ ገቡ። ለሱ በሁለተኛው ቀን ለነሱ በሶስተኛው ቀን ተገልጦላቸዋል። አዛ አይ መገለጥ ለሁሉም እኩል ተገልጦላቸዋል። ለምን እንግዲህ ለምን ቆዩ? ለአክብሮተ ሱባኤ ቆዩ። ለአክብሮተ ሱባኤ እናንተም ጉዳይ እንዲፈጸምላችሁ ሱባኤ ብትገቡ መልሱን ብታገኙም ሱባኤውን ሳትጨርሱ አትውጡ ነው። አሁን 7 ቀን ሱባኤ እገባለሁ ብላችሁ በሶስተኛው ቀን ህልም ብታዩ አርሴማ ውጣልኝ ያብላኛለች እያለ ሰው መንጋጋት ነው አይደለም? አርሴማ ውጡ አትልም እንዲያው በፍጹም። እኔ እውነቴን ነው፣ ሰይጣን ካልቀለዳባችሁ በስተቀር አርሴማ ሱባኤ አቋርጣችሁ ውጡ አትልም። ሱባኤ ፈጽሙ ነው የሚሉ ቅዱሳን። የጀመሩትን የማያስጨርስ ሰይጣን እንጂ መንፈስ ቅዱስ የለም። ቅዱሳን የፈለገ ቢሆን ሳምንት ቆያለሁ ካሉ ሱባኤን መፈጸም፣ 2 7 ካሉ 2 7፣ ወር ካሉ ወር መቆየትም ሱባኤያቸውን ፈጽመው ወጡ። ይሄ ነው ህልም አለው። እንግዲህ አንተኑ ብልጣሶር ተመልከቱ፣ ዘትክል ትንግረኒ ህልሜ፣ ህልሜን የምትተረጉምልኝ ብልጣሶር አንተ ነህ አለው። ንጉሥ ህልምን የሚተረጉም እግዚአብሔር ነው ብሎ አዎን ሳይል መጀመሪያ ሃይማኖቱን አስቀደመ። እግዚአብሔርን ሰበከ። መጀመሪያ ህልሜ ነው አለው። ርእሱ ዘወርቅ አንተ ነህ ብሎ ተረጎመለት። ወርቅ መክበ ንዋያት ነው፣ አንተም ከነገስታቱ ሁሉ በላይ ነህ። ከዚያ በኋላ ቀጥሎ በየደራቸው የፋርስ የሜዶን ነገስታትን እነዚህ ናቸው እስከ እስክንድር ድረስ ያሉትን እስከ እስክንድር ልጆች ድረስ ያሉትን መንግስት ዘረዘረለት። ደካሞች ናቸው። ከዚያ በታች ካንተ በኋላ የሚመጡት ነገስታት ግዛታቸው ደካማ ነው። ይኸው ሁሉ የሚያደቀው ግን ማን ነው አለው? ወልድ ነው፣ ዓለምን አሳልፎ የሚኖር ብሎ ይህንን ተረጎመለት። ጨረሰ። ኋላ ይህንን አድርጎ ሲያበቃ ነቢዩ ንጉሱ ጣዖት እንደሚያመልክ አየ። ጣዖቱ የድንጋይ ምስል አቁሞ ለዚያ ጣዖት ይሰግዳል። ሲሰግድ የጣዖቱ ካህናት እስከ 40 በግ ድረስ እያረዱ ጠጅ እየጣሉ እራቱን ምሳውን እያሉ እያገቡ ሌሊት እነሱ እየገቡ እንክት እያደረጉ ይበሉታል። ከነ ሚስቶቻቸው የጣዖቱ ካህናት ማለት ነው። ጣዖቱ በላ እያሉ አላ ዳንኤልን ለምንድን ነው አንተ በጣዖት የማታመልክ? እኔ አላመልክም። ይሄ ቢጠሩት የማይሰማ ቢጠቅሱት ይበላል እኮ አለው። አይበላም፣ ይበላል፣ አይበላም። እሺ እንፈትነው። ኋላ ንጉሱ በሉ ድግሱ አስገቡ አስገቡ። አስገብተው ከሄዱ በኋላ የጣዖቱ ካህናት ከሄዱ በኋላ ነቢዩ ዳንኤል ሄዶ ከጣዖቱ ቤት ዙሪያ አመድ ነሰነሰበት። አመድ ሲነሰንስበት ተመልከቱ እና እጅሬ አመድ መነስነሱን አላወቁም። ሌሊት እነ ልጆቻቸው እነ ሚስቶቻቸው ገብተው ጠጇን ሙልጭ አድርገው ጠጡ፣ ስጋቸውን በሉ። በበነገው ጣዖቱ በላ አሉ። ኋላ ንጉሱ ገብቶ ቢያይ ተበልቷል። አላልኩም? ይኸው በልቷል። አይ አልበላም፣ ይኸው አመዱን ተመልከት የገቡበትን ብሎ ያሳየው። ይህንን ሲያሳየው ከነ ልጆቻቸው ሊበሉ የገቡበት ነው። በዚህ የተነሳ የጣዖቱን ካህናት በሙሉ ንጉሱ አስገደላቸው። ያንን ጣዖትም ሰባበረው። እሺ ጥሩ፣ ይሄ ድንጋይ ነው አላመልክም ብለሃል። የሚበላ ዘንዶ አለ የማመልከው እሱን አምልክ አለው። እሱም ቢሆን እኮ ይሞታል አለው። ያለ ሰይፍ ልግደለው አለ። ለእኔ ፍቀድልኝና ያለ ሰይፍ ልግደል ይሄን ዘንዶ። ያለምን ልግደለው አለ። ሰው ልብ ካለው ጎበዝ ሰይፍ ሳያነሳም ይገላል። ንጽህናና ቅድስና ሃይማኖት ካለው ያለ ሰይፍ ሃይማኖት ያለው ሰው ያለ ሰይፍ ይዋጋል፣ ያለ ሰይፍም ይገላል፣ ያለ ሰይፍም ያሸንፋል።
ቅዱስ ለሆነ ነው ይሄ የሚቻለው፣ ንጹህ ለሆነ ሰው ነው። አዎ እሺ። ከዛ ነብዩ አደሮ ማሩን ስቡን ስጋውን አንድ ላይ ጠቀለለና አለሎ ድንጋይ የሚባል አለ። እንግዲህ የከተማ ሰው ብዙ አያውቀውም። ታውቃላችሁ እንዴ? ምን አይነት ድንጋይ ነው አለሎ ድንጋይ የሚባል? ከውሃ የሚገኝ የተድቦለቦለ ሆኖ ምንም የማይፈረቀስ ጠንካራ ነው። ልሙጽ ድንጋይ ማለት ነው። ልሙጽ ነው። በክርስቶስ ባህሪም ነው እነ ቅዱስ ቄርሎስ የሚተረጉሙት። ተከፍሎ የለበት አይፈረከስም፣ ክርስቶስም ወደ ሁለት ባህሪ አይከፈልም ብለው ነው የሚተረጉሙት እነ ቅዱስ ቄርሎስ። የማይከፈል ድንጋይ በድርሳነ ቄርሎስ ላይ ተተርጉሟል ይሄ። ስለዚህ የማይከፈል ድንጋይ ቅዱስ ዳዊት ያነሳው ጎልያድን ለመምታት ያነሳቸው ሶስት ድንጋዮች ልሙጽ፣ ጎልያድን የመታበት አንዱ ጠጠር፣ ሶስቱም እንደዚያው ልሙጻን ናቸው። አንዱ ጠጠርም እንዲሁ ልሙጽ ነው። ከሶስቱ አካል አንዱ አካል ሰው ሆኖ ዲያብሎስን ያሸነፍንበት ክርስቶስ አንድ ባህሪ ነው፣ አይከፈልም ለማለት ነው። ያንን ልሙጽ ድንጋይ ምን አደረገበት? ስጋ፣ ስብ፣ አደሮማር አደረገበትና ከውስጡ ግን ግሟል፣ ቀይ ብሎ ግሟል። ያ ስቡ ሲሸተው ዘንዶ መጣ። ዳንኤል አጎረሰው ለዘንዶ። ሞኝ ስጋ ነው መስሎት ዋጥ ሲያደርገው ዘንዶ ስንጥቅ ብሎ ተከፈለ። ይሄ ምሳሌ ነው። ዘንዶ የተባለ ዲያብሎስ፣ የጋመ ድንጋይ የተባለ የክርስቶስ መለኮታዊ ባህሪው ጌትነቱ፣ በላይ ያለው ስብ የተባለው ስጋው ስጋ መልበሱ፣ ዘንዶው ስጋውን እውጣለሁ ብሎ ሲመጣ የጋመው ድንጋይ እንደሰነጠቀው ክርስቶስ ሲሰቀል ሲቸነከር አይቶ ሰይጣንና ሞት ክርስቶስ ደካማ መስሎ ሲቀርብ በእሳተ መለኮቱ አቃጥሎ ዲያብሎስን የማሸነፉ ድል የመንሳቱ ምሳሌ ነው። ይህንን ሲያዩ የሀገሩ ሰዎች ጣዖታችን ሰበረ፣ ዘንዷችን አጠፋ፣ ይሄ ዳንኤል የሚባል የምታኖረው እስከ መቼ ድረስ ነው ብሎ በዳንኤል ላይ የተነሱበት፣ ንሱ እንደወደዳችሁ አድርጉት ብሎ ንጉሱ ሰጣቸው። ከተራበ ጉድጓድ ውስጥ ከተራቡ ከአንበሶች ጉድጓድ ውስጥ ጣሉት። ከአንበሶች ጉድጓድ ውስጥ ሲጥሉት ለ7 ቀን ያህል ምግብ ሳይነሱት፣ አንደኛ አንበሶቹ የተራቡ ናቸው፣ ተመልሰው ተቀብለው ይቆረጥሙታል ሲሉ ምን አደረጉ? ተመልከቱ። ለቅዱስ ዳንኤል ሰገዱለት፣ ጫማውን ላሱ። 7 ቀን ደግሞ ጦሙን ሰነበተ ምግብ ሳያቀብሉት። ያን ጊዜ እግዚአብሔር በኢየሩሳሌም ያለውን ዕንባቆምን ለእህል አጫጆቹ ስንቅ ሊያቀብል ሲሄድ ሰድ ዘንተ ምሳሐ፣ ተመልከቱ፣ ለዳንኤል ዘሀሎ ውስተ ሀገረ ባቢሎን፣ ይህንን ለአጫጆች የምትወስደውን ምግብ ባቢሎን ላለ ለዳንኤል ውሰድለት። አይቴ ሀሎ ዳንኤል ወለባቢሎንኒ ኢያአምራ፣ ዳንኤል የት ነው ያለ? ባቢሎንንም አላውቃት አለው። እሱም ምን ቸገረን ይወስድ የለም ብሎ ቅቤን ሴት ቅቤ ቅሏን በማንጠልጠያ ይዛ እንደምትሄድ ቅዱስ ሚካኤል ዕንባቆምን በአንዲት የፀጉሩ ዘለላ አንጠልጥሎ ወስዶ ነቢዩ ዳንኤል ካለበት ጉድጓድ ጉድጓዱን ሳይከፍት ገብቶ አወጣው። ገብቶ መገበው። መግቦ እንደገና ሳይከፍት ወጣ። ከዚያ በኋላ ነቢዩ ንጉሱ ዳንኤል ሙቶ ይሆን እያለ እያለቀሰ ወዶ ቢያይ አንበሶቹ ጋር ተዛምዶ አገኘው። ከእንግዲህ ወዲያ ለዳንኤል አምላክ የማይሰግድ ይገደላል ብሎ አዋጅ ነግሮ ፈረደለት። እንዲህ አድርጎ በባለሟልነት እግዚአብሔር ይፈርዳልና እምቅድመ ገጽከ ይወፅእ ፍትሕየ። አቤቱ ምን አለ? ከባለሟልነት የተነሳ ትፈርድልኛለህ። እስኪ በሉ፣ ከባለሟልነት የተነሳ ምን ትልኛለህ ነው? ትፈርድልኛለህ። ሰው የእግዚአብሔር ባለሟል መሆን ከጀመረ ፍትሐ እግዚአብሔርን ማግኘት ይጀምራል ማለት ነው። ቅድመ ገጽከ ይወፅእ ፍትሕየ ወአዕይንትየ ርእያ ጽድቀከ፣ ዓይኖቼም ጽድቅህን አዩ ማለት ቸርነትህን ምሕረትህን ዓይኖቼ ተመለከቱ። ሰው በዓይኑ የእግዚአብሔር መፍራት ካለ የእግዚአብሔርን ቸርነትን በዓይኑ ያያል። የእግዚአብሔርን ፍርዱን በዓይኑ የሚያይ ቸርነቱን የሚያያል። ስለዚህ ቸርነትህን አየ። እነ ቅዱስ ዳንኤል፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ዳዊት አይተዋል። ቅዱስ ዳዊት ጠላት ተፍቶለት ልጁ በጠላትነት ቢነሳበት የገዛ ልጁ በራሱ ጠጉር ተንጠልጥሎ ጫካ ውስጥ ሞቶ ወድቋል። ሳኦል በቅናት ቢነሳበት ሳኦል በገዛ ሰይፉ ወጥቶ ወድቆ ሙቷል። ለስንቶቹ በዳንኤል በጠላትነት ቢነሱባቸው እነዚህ ሞቱ። ሰባው ነገስታት ቅዱስ ጊዮርጊስን 7 ዓመት ቢያሰቃዩት እነዚህም ደግሞ እሳት ወርዶ ሰባውን ነገስታት በሙሉ አጥፍቷቸዋል። አዕይንትየኒ ርእያ ጽድቀከ፣ በዓይነ ሕሊና ያመንኩትን ቸርነትህን በዓይነ ሥጋ አስገልጠህ አሳየኸኝ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እኛም እግዚአብሔርን ፍርድ ለማየት ያብቃን።